ነገር ልጆች ስሙ ማን እንደሚባል፣ መቼ እንደወጣ ምናምን።
ኤፍሬም አለሙ ነው የሚባል።
እንግዲህ ትንሽ እናት እንግዲህ የእናት ከርስ ታውቃላችሁ፣ ስሜታቸው በጣም ስለተጎዳ እባካችሁ ሁላችሁም ይህንን ቪዲዮ share በማድረግ ተባበሩን። በጣም ውስጣቸው ተጎድቷል። ከምንም በላይ የወላድ ነገር ታውቁታላችሁ። የከርስ ነገር የሚያውቀው የወለደ ብቻ ነውና ያልወለዳችሁም ወልዳችሁ የከርስ ነገር ታውቁታላችሁ። የወለደ ደግሞ የከርስ ነገር ያውቀዋልና እኚህ እናት በጣም ውስጣቸው ተጎድቷል። እና እስኪ ስም የልጆችን ስም ማን ነው የሚባለው? መቼ ዓመተ ምህረት ነው የወጣው? የት ደርሶ ነበር? ደውሎ ያውቃል ወይ ምናምን የሚለው አንድ ባንድ ሁሉም ነገር ግልጽ ያድርጉልን።
ከሚስ ጎን አባሃ ጎን ፊፋ ነው አይደለም ፊፋ ነው የሚባል ቦታ ደርሶ የኪዳነ ምሕረት የዛሬ አመት ያው 10 ወሩ ማለት ነው። ድምጡን ከሰማሁ ሰምቼዋለሁ።
Okay፣ ሳውዲ ግን ገብቷል።
አዎ ሰምቻለሁ፣ ድምጡን ሰምቼዋለሁ። አገሩን ስለማውቀው እኔ እና እሱ የተራራቅ ነው 2 ወር ነው እና ገብቷል።
ያው እንግዲህ እንደምታውቁት ይህንን screen ላይ የምትመለከቱት ወንድማችን ያው እንደ ማንኛውም ሰው ኑሮን ለማሸነፍ ብሎ ከሀገር ወጥቶ ስንት ሀሩር፣ ስንት ፀሐይ፣ ስንት በረሃ አቋርጦ፣ ስንት የጅቡቲ መንገድ ታውቁታላችሁ፣ በስንት ባህርን አቋርጦ፣ የየመንን ጦርነት አቋርጦ፣ ይህን ሁሉ መከራ አይቶ የሳውዲ ድንበር ራሱ አልፎ ሳውዲ መሬት ገብቷል። ከጠፋ ደግሞ 10 ወሩ ነው እያሉ ነው። እስኪ ደውሎ ያውቃል ወይ? እዛ ከገባስ ፊፋ የሚባል ከሆነ እንግዲህ ፊፋ ማለት ያው የሳውዲ ድንበር አለፍ ብሎ የሚገኝ ትልቅ ተራራማ ቦታ ነው። Already ለድንበር ቅርብ ነው።
ከበግረኞች ተጠግቶ መሻወር እየጠበቅኩ ነው ብሎ ተገናኝቻለሁ።
ፊፋ ላይ ሆኖ ማለት ነው።
በ16 ሁለተኛው ክረምት ላይ ማን ነው የሚባለው ክረምቱ ሐምሌ 16 ፊፋ ሀበግረኞች ተጠግቻለሁ አለ። ተው ልጄ መሻወርን የሆዴ አዘጋጃለሁ። አታወቀ መሻወር እንዳገባብኝ ተው ብዬ ተነጋግረን ስምሽ ጸሎት አድርጊ እናቴ። አይ ገደሉና ጥይቱን አልፈይልኛል። እንግዲህ ጸሎትም እንግዲህ በቃ ተመስገን ነው ብዬ ዝም አልሆኝ። የኪዳነ ምሕረት እንደዛ ብዬ ድምጡን ሰማሁት። ከዛ ወዲህ ድምጡ የለም ልጄ፣ የለም ልጄ፣ ድምጡ የለም ልጄ።
በጣም ያሳዝናል። እንግዲህ የእውነት ስሜትን ይጎዳል። እናት ውስጧ ተጎድቷል። 10 ወር ሙሉ እንግዲህ ምንም
የለም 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 ያገኝብኝን እንጂ የለም ልጄ። የለም ምን እንደገባብኝ ልጅ አልታወቀም። ምን እንደደረሰ ልጅ አላውቅም።
ስሜቴ ስስ ነው ታውቃላችሁ። ግን ብዙ ጊዜ ስሜትን ለመቆጣጠር እሞክራለሁ፣ ግን በጣም ይከብዳል። ወላድ መሆን በጣም ከባድ ነው። እኚህ እናት በጣም
ያጉጉት ላይ ነው ያሰሰት ላይ ነው። ብቻውን ብቻዬን አሳድጌ አሳድጌ ቀረው በሜዳ እንዲህ ብዬ አባቱ አሞት 15 ዓመቱ ብቻዬን አሳድጌ አሳድጌ 21 ዓመት ላይ ነው እንዲህ ብዬ ቀረሁኝ፣ እንዲህ ብዬ ቀረሁኝ፣ እንዲህ ብዬ ቀረሁኝ። ልጄ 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 ኤፍሬም ሆይ እሳቱ በላኝ። ኤፍሬም አብረን ነበር እንጂ አብረን አብረን በረሃ በላው ልጄ ቀረ ቀረ። ይህ ልጅ ያየ ይፍረደኝ፣ ይህ ልጅ ያየ ይፍረደኝ፣ ኤፍሬም አለሙን ያየ ይፍረደኝ።
እንግዲህ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ፣ መቼም እኚህ እናት ውስጥ ያለውን ስሜት ትረዳላችሁ። እውነት እናታችሁን የምትወዱ ከሆነ፣ እውነት ለእናት ትልቅ ክብር ካላችሁ፣ የእናትን ሕመም የእናትን ስሜት የሚገባችሁ ከሆነ እኛ የእርዳታ ገንዘብ አይደለም እየጠየቅን ያለ ነው። ይህንን ቪዲዮ ብቻ share በማድረግ እንድትተባበሩን ነው። ምክንያቱ ይሄ ልጅ ነው 10 ወሩ ማለት ነው። 10 ወሩ ነው ከጠፋው። ሳኡዲ ገብቷል። ሳኡዲ መሬት ገብቷል። እዛ ፊፋ የሚባል የሳኡዲ ድንበር አለፍ ብሎ ፊፋ የሚባል ቦታ ሆኖ ወደፊት ለመሄድ ምሽዋር እየጠበቀ እየተጠባበቀ በበግረኝነት የተሰማሩ ኢትዮጵያውያን ጋር ከእነሱ ጋር ተቀላቅያለሁ እና مشوار እየጠበቅኩ ነው ብሎ መኪና እየተጠባበቀ እያለ ነው። ከዛ በኋላ ድምፁ ጠፍቶ የቀረ እያለ
መሻወርም ይግባ ምንም ይግባ አልታወቀም። ያያችሁ ያያችሁ ልጄን፣ ያያችሁ ልጄን፣ ሙቷንም በሉኝ። ያያችሁ ልጄን፣ ያያችሁ ልጄን፣ ሰው መከጣጠቢያ ሁኛለሁ። ያያችሁ ልጄን፣ ልጄን፣ ልጄን።
እንግዲህ ቪዲዮውን share በማድረግ እንድትተባበሩን ያው ሁላችሁንም በፈጣሪ ስም ነው የማጸናችሁ። እናት እንግዲህ ውስጣቸው በጣም ከመጎዳቱ የተነሳ ምንም
ተጎድቻለሁ፣ ተጎድቻለሁ፣ ተጎድቻለሁ። ሌት እያለቀስኩ ነው የማድረው። ቀን ቆሜ ነው ይዘውንም አላውቀውም፣ የምጨብጠውንም አላውቀውም። ልጄ
እጅግ በጣም ልብ ይሰብራል። እስኪ ወንድሜ አንተስ የምትለውን ነገር መልእክትን ይችን ይዘህ አስተላልፍ ማይኳን። ስሙ
ወንድሜ ኤፍሬም አለሙ ይባላል። ተወልዶ ያደገው ቆቦ ነው። የቆቦ ልጅ ነው። ያው በስደት ቦታ ላይ ከወጣ ያው አሁን በቃ 10ኛ ወሩን ይዟል።
ልጄ
እና
መቀነቴ ልጄ
የምናገረውን
ልጄ ኤፍሬም፣ አንተ ኤፍሬም ልጄ የለም።
እና ያያችሁትም
ተንከራትቻለሁ እኮ አብሬ ልጄን ልጄን ብዬ እንዳመጭ አለኝ እናቴ እንዳመጭ። አይ ተቃጠልሁ እኮ ኤፍሬም።
ወንድሜ።
ያያችሁ ፍረዱኝ፣ ይህን እያያችሁ ፍረዱኝ። 15 ዓመት ሙሉ ብቻዬን ያሳደግኩት ፍረዱኝ። መስቃውንም ጥሩንም ሰምቼ እግዚአብሔር ሲያዝንልኝ ቆየ። አሁን እግዚአብሔር አላዘነልኝም። እናንተ ፍረዱኝ። የወላድ የወላድ ያለህ ፍረዱኝ፣ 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 ፍረዱኝ
እላለሁ። ወንድሜን ታናሽ ወንድሜ ነው።
ፍረዱኝ፣ ፍረዱኝ።
እኔ እንጃ ምን እንደምል አላውቅም፣ ግን እውነት በጣም
አራት ልጆ ያሉኝ አራተኛው እሱ ነው። ሙቷን ሙቷን በሉኝ።
በየቦታው እንደዚህ ስንት እናቶች ናቸው የሚያለቅሱ? ስንት በየቤቱ በየጓዳው ስንት ሰው የማያውቀው ስንት
ፍረዱኝ።
ስንት እናቶች ናቸው የደም እንባ የሚያለቅሱት? እና እባካችሁ እንደው በወላድ ስም ይሆንባችሁ በዚች እናት ስም ማለት
ፍረዱኝ። ለእኔ ስትሉ ፍረዱኝ።
ስለ ወላድ ስትሉ
ለእኔ ስትሉ ሙቷን በሉኝ፣ ሙቷን በሉኝ። ፍረዱኝ፣ ፍረዱኝ፣ ፍረዱኝ።
እንግዲህ ሳውዲ አረቢያ ታውቁታላችሁ። ሰው ምናልባት እዛ አካባቢ ደግሞ ደንበር ስለሆነ በአንዳንድ ሐሺሽ ምናምንም ጫትም የሚሸከሙ ሰዎች ስላሉ ምናልባት እንደው ያለ ወንጀሉ በወንጀል ተይዞም እስር ቤትም ገብቶ ሊሆን ይችላል። ረጅም ዓመት አይደል 10 ወር ነው ከጠፋው፣ ምናልባት እስር ቤትም ገብቶ ሊሆን ይችላል። የቤተሰቦች ስልክም ጠፍቶት ሊሆን ይችላል። እና እንዳው በእስር ቤትም ውስጥ ሆነ screen ላይ የምትመለከቱት ነው በፎቶ። እንዳው ስለ ወላድ ስትሉ፣ እንዳው ስለምታምኑት አንድ አምላክ ስትሉ ለዚችና የዚች እናት እንባ አይታችሁ፣ የዚህ ቤተሰብ እንባ አይታችሁ share በማድረግ፣ ቪዲዮን share በማድረግ ከምንም በላይ ተባበሩ። ምክንያቱም ይህንን ቪዲዮ share ስታደርጉ ሁሉም ሰው ላይ ስለሚደርስ፣ በተለይ እዛ ሳኡዲ ላይ ያሉ ሰዎች ስለሚያዩት ምናልባት ይህንን ልጅ አይተውት ይሆናልና እንደው በዚች ወላድ ስም ስትሉ፣ ስለ እናት ስትሉ፣ ስለ እናት ስትሉ፣ ስለ ወላድ ስትሉ፣ የእውነት የእናት ጡት ጠብታችሁ ያደጋችሁ ኢትዮጵያውያን በሙሉ እባካችሁ ስለ ወላድ ስትሉ ተባበሩ። እኚህና በጣም ውስጣቸው በጣም ተጎድቷልና እባካችሁ share በማድረግ ተባበሩኝ። ይህንን ወንድማችን ያያችሁ ወይም የሰማችሁ ወይም ያለበትን የምታውቁ
0922 6228 08 ብላችሁ ደውሉልኝ ወይም 0942 06 02 35 ጌታቸው አለሙ።
አዎ፣ በዚህ ስልክ ቁጥር እንግዲህ በዚህ ስልክ ቁጥር በጽሁፉም screen ላይ ማስቀምጥላችኋለሁ። ያያችሁት ወይም ያለበትን የምታውቁ ካላችሁ በዚህ ስልክ ደውላችሁ ታሳውቋቸው ዘንድ በፈጣሪ ስም ነው የማጸናችሁ።
ፍረዱኝ። ኧረ እዩኝ እኔን።
እና
ኧረ ፍረዱኝ፣ ኧረ ፍረዱኝ፣ ኧረ ፍረዱኝ፣ ኧረ ፍረዱኝ። አብሬ እሱ ጋር ቆየ እንጂ እኔ በረሃብ ቀረ በበረሃው እንዳልቀር ፍረዱኝ፣ ኧረ ፍረዱኝ፣ ኧረ ፍረዱኝ። ኧረ የጉጉት ልጅ ነው። ኧረ የስስት ልጅ ነው። አራተኛ ልጄ ነው። ፍረዱኝ፣ ፍረዱኝ፣ ኧረ ፍረዱኝ፣ ኧረ ፍረዱኝ፣ ኤፍሬምን ፍረዱኝ።
እንግዲህ የእኚህ እናት ስሜት አይታችኋል፣ ተረድታችኋል። Please የምትችሉትን ሁሉ አድርጉ። የእውነት እኔ ምን እንደምል አላውቅም። እኔ ራሱ ስሜቴ በጣም ተጎድቷል። እናት ማለት የእናትን የከርስ ነገር ታውቁታላችሁ፣ የወላድን ነገርና በጣም ስሜትን ይጎዳል፣ ያሳዝናል፣ ልብ ይሰብራል። እባካችሁ ሁላችሁም share በማድረግ ተባበሩን። Screen ላይ በተቀመጠው ስልክ ቁጥር ደውላችሁ አሳውቋቸው ላለው አመሰግናለሁ። እንግዲህ በመጨረሻም እንዳልኳችሁ ይሄንን ልጅ እስር ቤት ውስጥ ሊኖር ይችላል፣ አይታወቅም። እርሶም አያልቅሱ፣ እንደዚህ በጣም አይዘኑ። አውቃለሁ ስጦት እንደተጎዳ ይገባኛል፣ ተረድቻለሁ። እኔም በየቤቱ እንደዚህ አይነት የተለያየ ችግር ስንት ልጆቻቸው የጠፋቸው እናቶች እንደዚህ ሲያለቅሱ አብሬ ነው የማለቅሰው። የከርስን ነገር አውቀዋለሁ፣ ይገባኛል። ግን በቃ ምናልባት ሊኖር ይችላል በእስር ቤት ውስጥ በእርግጠኝነት ማለት ነው። ምንም መልካም ነገር ጥሩ ነገር እንደምትሰሙ ደግሞ ምንም ጥርጥር የለኝም። እናት ስለሆኑ ነው እንደዚህ እየሆኑ ያሉት። የእናትን ስሜት ይገባኛል፣ እረዳለሁ። ግን ውስጦትን በጣም ስለተጎዳ አሁንም ማልቀስ የለቦትም። ጸሎት ማድረግ፣ ወደ ፈጣሪን ጸሎት ማድረግ፣ ቤተክርስቲያን እየሄዱ ጸሎት ማድረግ ነው እንጂ ማልቀስ ምንም ትርጉም የለውም። ራሱ
ነው ጠፍቷል።
አይዞት አይዞት፣ እንግዲህ እግዚአብሔር ይርዳችሁ። እንግዲህ እኔ እንግዲህ ሰበቡን ነው የማደርሰው። ብዙ እናቶችም እንደዚህ ልጆቻቸው ተገኝተውባቸው ከ10 ዓመት በኋላም ከ23 ዓመት በኋላም ልጅ ከልጆቻቸው ጋር የተገናኙ አሉና እናንተን ደግሞ አምላክ ይረዳችኋል። ፈጣሪ የሚሳነው ነገር የለም። ፈጣሪ የሚሳነው ነገር የለም። ሁሉ ለኛ የሚያደርገው ነገር ሁሉ ለመልካም ነገር ነው እና አይዞት፣ እግዚአብሔር ይርዳችሁ። መልካም ነገር እንደምንሰማ ደግሞ ተስፋ አደርጋለሁ።